ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ህወሓት ህጋዊ ሰውነቱን መልሶ ሳያገኝ ጉባኤ እንዳያካሂድ አስጠነቀቁ። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስቧል። ጠቅላይ ሚኒስትሩ ሰኞ ሐምሌ 13 2016 ዓ.ም በሰጡት ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞችን ምርጫ በዚህ ሳምንት መጨረሻ እንደሚጀምር አስታውቋል። ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳያደርግ የሚከለክለውን ምድራዊ ኃይል የለም የሚለውን መግለጫ እያወጣ ወደ ትላንትና ፉከራው ወደ በሽታው እየገባ ባለበት ሁኔታ የጊዜያዊ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው ጥያቄ በኋላ ነው። አቶ ከበደ ከዚህ ጥያቄያቸው በተጨማሪ የትግራይ ክልል ጊዜያዊ አስተዳደርና የፕሪቶሪያው ስምምነትን የተመለከቱ ጥያቄዎችንም አንስተዋል። ጠቅላይ ሚኒስትር አብይ በምላሻቸው ከስምምነቱ ከፕሪቶሪያ አንጻር 99% ተሳክቶልናል ብለዋል። ለዚህም ጦርነቱ መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የጊዜያዊ አስተዳደር መቋቋሙንና ተፈናቃዮች ወደ ቀያቸው መመለስ በማሳያ ጠቅሷል። ከህወሓት ጉባኤ በተመለከተ ጠቅላይ ሚኒስትር ቀላል ምክር ሰጥቷል። ከ4 ዓመት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ ምን ያህል ሰው እንደወደመ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁ ብሏል። ጠቅላይ ሚኒስትር አብይ ያ የወደመው ሀብትና የወደመው የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉ አክለዋል። አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቻቸው አስታውሷል እና ባለፈው እናንተም እንደምታውቁት ህግ ያሻሻልነው የህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ ነው ብለዋል። ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ የአዋጅ ማሻሻያ ኃይልን መሰረት ባደረገ የአመፅን ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድን ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ከማሻሻያ አዋጁ መጽደቅም በኋላ ንግግሮች መደረጋቸውን ያስታወሱት አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ በተሟላ መንገድ እንዲፈቀድላቸው አቃቢ ሕግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናል ብለዋል። የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2ና በ3 ሳምንት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወደ መፈቀድ መልሶ አግኝቶ ነው ጉባኤ ማካሄድ ያለበት ሲሉ በአጽንኦት ተናግሯል።
የኤርትራ መንግስት የኢትዮጵያን አየር መንገድ ከመስከረም በኋላ ወደ አስመራ እንዳይበር አገደ። የኤርትራ መንግስት የኢትዮጵያን አየር መንገድ ወደ ዋና ከተማ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽኑ ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆን ብሎ የተጓዦችን ሻንጣዎች ላይ ስርቆት ይፈጽማል። በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ ቢቢሲ ከኢትዮጵያ አየር መንገድ በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት እስካሁን አልተሳካም። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱ ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆኑ የዋጋ ጭማሪ በማድረጉ ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የሰጡት ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ሱቆቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬት እየሸጠ ይገኛል። በጎፋ ዞን በደረሰ የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ ተነገረ። 30 ሰዎች በአፈር ናዳ ውስጥ ይገኛሉ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በትላንትናው ዕለት ሐምሌ 15 ከረፋዱ 4 ሰዓት አካባቢ በደረሰው የመሬት ናዳ የሟቾች ቁጥር ከ265 በላይ መድረሱ ተገልጿል። በቀበሌው ናዳው ከደረሰ በኋላ የሰው ሕይወት ለመታደግ ወደ ስፍራው ለነፍስ አድን ተግባር የተሰበሰቡ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ኢንስፔክተር አሸናፊ ኃይሌ በተለይ ለብስራት ሬዲዮና ቴሌቪዥን ተናግሯል። በትላንትናው ዕለት የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ሲሆን በገመድ ተጎትተው በሕይወት መትረፋቸውን ተነግሯል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶች በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕፃናት የሚገኙ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉ ተገልጿል። ለአደጋ ተጋላጭ ናቸው ተብለው የተለዩ የህብረተሰብ ክፍሎችን ወደ ተለያዩ ትምህርት ቤቶችና ቀበሌዎች የማጓጓዝ ስራ እየተሰራ ነው። የአስክሬን ፍለጋ ስራውን ተጠናክሮ እንደቀጠለ ነው የተባለ ሲሆን በቀጣይ የሟቾች ቁጥር ሊጨምር እንደሚችል ኢንስፔክተር አሸናፊ ኃይሌ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል። በተከናወነው የነፍስ አድን ስራ ከናዳው ውስጥ 10 ሰዎች በህይወት የተገኙ ሲሆን ከነዚህ በሕይወት ከተገኙት ሰዎች ላይኖሩ ይችላሉ የሚል ግምት ተሰጥቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ የሟቾች ቁጥር 265 መሆኑን ብስራት ሰምቷል። ከአደጋው በሕይወት የተረፉ ሰዎች ቤት ንብረታቸው በመውደሙ የተነሳ አስቸኳይ የረድኤት ድጋፍ ሊደረግላቸው እንደሚገባ ጥሪ በመቅረብ ላይ ይገኛል። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቀ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከታገቱ 3 ሳምንት ሆኗቸዋል። ከ100 በላይ የሚሆኑት የዩኒቨርሲቲ ተማሪዎች ለክረምት እረፍት አውቶቡስ ተኮናትረው ከደባርቅና ከደብረ ብርሃን ከተማ ተነስተው በመጓዝ ላይ እንዳሉ መታገታቸውን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጿል። አጋቾች ተማሪዎቹን እየደበደቡ ከተሽከርካሪዎች ካስወረዱ በኋላ ወደ ገጠራማ አካባቢዎች ለሰዓታት በእግራቸው ይዟቸው እንደተጓዙ ከእገታው ያመለጡና ገንዘብ ከፍለው የተለቀቁ ተማሪዎች ተናግረዋል። ታጣቂዎቹ መንገደኞችን ይዘው 5 ኪሎ ሜትር ገደማ ከተጓዙ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎቹ መካከል የተኩስ ልውውጥ መደረጉንም የአይን እማኞች መግለጻቸው ይታወሳል። ምንም እንኳን የኦሮሚያ ክልል መንግስት የጸጥታ ኃይሎች ወሰዱት ባለው እርምጃ 160 የሚሆኑ ታጋቾች አስለቅቄያለሁ ቢልም ቤተሰቦች ግን ተማሪዎቹ አሁን በእገታ ላይ እንደሚገኙ ይናገራሉ። አጋቾቹ የማስለቀቂያ ገንዘብ ከ500 ሺህ እስከ 1 ሚሊዮን ብር የጠየቁ ሲሆን ጉዳዩን በቅርበት የሚከታተሉ ምንጮች ሌሎች መንገደኞችን ጨምሮ በእገታ ላይ የነበሩ ተማሪዎች ቁጥር 106 እንደነበር ለቢቢሲ ገልጿል። እገታው በተፈጸመበት ጊዜ ታጋቾቹ በርካታ ከመሆናቸው የተነሳ በነበረው ግርግር መካከል የተወሰኑ ተማሪዎች ያመለጡ ሲሆን ቀሪዎቹን ተማሪዎች በተለያዩ ቡድኖችና አቅጣጫ በመከፋፈል ለ2 ሰዓት ያህል በእግር ራቅ ወዳለ ስፍራ እንደወሰዳቸው ታጋቾች ከቤተሰቦቻቸው ጋር በነበራቸው የስልክ ልውውጥ ተናግሯል። በመጀመሪያዎቹ የእገታ ቀናት ታጣቂዎቹ 30 የሚሆኑ ተማሪዎችን ለይተው ያላቸውን ገንዘብ በመውሰድ መልቀቃቸውን ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮች ለቢቢሲ ተናግሯል። በተጨማሪም 8 የሚሆኑ ተማሪዎች ደግሞ የተለያዩ መጠን ያላቸው የማስለቀቂያ ገንዘብ በቤተሰቦቻቸው አማካኝነት ለታጋቾች ከፍለው ተለቋል። በነፃ የተለቀቁ ናቸው የተባሉ ተማሪዎች በአካባቢው ነዋሪዎች መንገድ እየተመሩ ወደ ቱሉ ሚልኪ ከተማ እንደተላኩ የጠቆሙት ስማቸው እንዳይጠቀስ የጠየቁ አንድ ምንጭ መጀመሪያ በተጓዙበት መኪና ወደ አዲስ አበባ እንደተወሰዱ ጠቁሟል። የሶማሌላንድ ራስ ገዝ መንግስት ቱርክ የባህር ኃይሏን በሶማሌላንድ የባህር ግዛት ውስጥ እንድታሰማራ እንደማይፈቅድ ዛሬ በውጭ ጉዳይ ሚኒስቴሩ በኩል ባወጣው መግለጫ አስታውቋል። የሶማሌላንድና የሶማሊያ ድንበር በዓለም አቀፍ ሕግ የታወቀ መሆኑን የገለጸው ሚኒስቴሩ ሶማሊያን ጨምሮ ማናቸውም የውጭ አካላት የሶማሌላንድን የባህር ግዛት ሊጥሱ እንደማይችሉም ገልጿል። ቱርክ በሶማሌላንድ የባህር ወሰን የባህር ኃይሏን ለማሰማራት ያላትን እቅድም ሆነ የማናቸውም ውጫዊ አካል የተናጥል ድርጊት የሶማሌላንድን ሉዓላዊነት ይጥሳል፣ ቀጠናዊ አለማረጋጋትንም ይፈጥራል በማለት የሚኒስቴር መስሪያ ቤቱ አስጠንቅቋል። ሶማሌላንድ ዓለም አቀፍ ሕብረተሰብ የሀገራትን የባህር ወሰኖች እንዲያከብሩም ጠይቃለች። ሶማሌላንድ ይህን ማሳሰቢያ ያወጣችው የሶማሊያና ቱርክ በደረሱት የመከላከያ ስምምነት መሰረት የቱርክ ባህር ኃይል ለሶማሊያ የባህር ወሰን ጠንካራ ጥበቃ ማድረግ ሊጀምር እንደሆነ የተገለጸ ባለበት ወቅት ላይ ነው።
የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።